السلام عليكم ورحمة الله تعالى وبركاته. الحمد لله بنعمته تتم الصالحات وبفضله تتوافق الغايات، ثم الصلاة والسلام أتمان الأكملان على محمد بن عبد الله صلوات ربي وتسليماته عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام الله عليكم ورحمته تعالى وبركاته. እንዴት ናችሁ? الحمد لله رب العالمين. الحمد لله رب العالمين. الله عز وجل በእንደዚህ አይነት ሁኔታ በእሱ ቤት መሰብሰብን መወፈቅ በጣም ትልቅ እድል ነው። ብዙ ሰዎች ያሉበትን ሐለት ለደቂቃ ለሰከንዶች ብናስብ፣ አሁን ያሉበትን ቦታ ብናስተውል፣ الله عز وجل የሰጠን ተውፊቅ፣ الله عز وجل የገጠመን ነገር እጅግ በጣም ትልቅ ትሩፋት እንዳለ ሁላችንም ይገባናል። ስለዚህ አሁን ስታዳምጡኝ እኔም ስናገር ሁላችንም መጀመሪያ ንያችንን እንጀድዳለን ማለት ነው ኢንሻአላህ። የተቀመጥነው الله عز وجل ከምንናገረው ከምናገረው እናንተም ከምትሰሙት ሰዎችን አላህ ተጠቃሚ እንዲያደርጋቸው፣ الذين يستمعون القرآن فيتبعون أحسنه እንደተባሉት መልካሙን ነገር አዳምጠው፣ ነገሮችን አዳምጠው መልካሙን ነገር እንደሚከተሉት ሰዎች እንድንሆን ነው። እዚህ الله عز وجل ከምንናገረው ነገር መልካሙን የምንከተል፣ ከምናገረውም ነገር መልካሙን የምትይዙ አላህ ያድርጋችሁ፣ አላህ ያድርገን። አሚን። በእርግጥ ላወራችሁ የመጣሁት ርዕስ በጣም ከባድ ርዕስ ነው። ነገር ግን ይህንን ከባድ ርዕስ ከማውራቴ በፊት ስለ እስልምና ትንሽ ነገር መናገር እፈልጋለሁ። الله عز وجل ይህንን እምነት የላከው የመጨረሻ እምነት አድርጎ ነው። ከዚህ እምነት በኋላ الله عز وجل ለሰው ልጆች የሚሰጠው እምነት የለም። አላህ ይህንን እምነት እስከ ቅያማ ድረስ ይጠብቀዋል። በእሱ እጅ ያለ ነው። የአላሁ ዐዘ ወጀል ዘላለማዊ እምነት ነው እስልምና። ከእስልምና ውጪ የትኛውም የዓለም ፍልስፍና፣ የትኛውም የዓለም አተያይ፣ የትኛውም አይነት እምነት الله عز وجل ዘንድ በቂ አይደለም። አላህ በየጊዜው እየቀያየረ ቢያጠፋቸው እንጂ ማለት ነው። الله عز وجل ዘንድ እንደ እምነት የሚቀጥል፣ በእርሱ ዘንድ ሰዎች የሚወደዱበት፣ ምንዳቸውን የሚያገኙበት፣ የፈለጉበት ደረጃ ላይ የሚደርሱበት እምነት እስልምና ብቻ ነው። እዛ ነው ومن يبتغ غير الإسلام دينا فلن يقبل منه። الله عز وجل ከእስልምና ውጪ እምነትን የፈለገ ሰው الله عز وجل አይቀበለውም ሲል የነገረን። እዚህ ከእስልምና ውጪ እምነት የሚባል ነገር አላህ ዘንድ ቦታ የለውም። እምነት የሚባል ነገር አላህ ዘንድ ቦታ የለውም፣ ዋጋ የለውም። ለዛ ነው الله عز وجل ይህንን እምነት በሰው ልጆች ማንነት ውስጥ ለማስረጽ መጽሐፍን የላከው፣ هو القرآن الكريم። ከመጽሐፍቶቹ ቢያበቃ በቂ ነበረ። ነገር ግን الله عز وجل ይህንን መጽሐፍ የሚያብራሩ ነቢያትን ለተለያዩ ህዝቦች ላከ። ለእኛም ነቢዩና ሙሐመድ صلى الله عليه وسلم ወደዚህ ህዝብ ዘንድ ተላኩ ማለት ነው። ይህ ኡመት የነቢዩ صلى الله عليه وسلم ኡመት ሲሆን ከመጀመሪያው እስከ መጨረሻው የነቢ ስ ሰለም ኡመት ከጀመረበት እስከ ቅያም ሰዓ የሰዓቱ የመጨረሻ ጊዜ ድረስ الله عز وجل የሰው ልጆችን በዚህ እምነት ጥላ ስር እንዲጓዙ ነው የሚፈልገው። እዚህ እስልምና دين الله الخالد ነው፣ የአላህ የመጨረሻው እምነት ነው። ይህን ዘላለማዊ እምነት አላህ ግን የራሱ የሆኑ መገለጫዎች አስቀምጦለታል። እስልምና ሲባል እንደ ሌሎች እምነቶች ከአላህ ጋር ብቻ ያለንን ግንኙነት የምናሳምርበት እምነት አይደለም። ሌሎች እምነቶች ሰማያዊ ብቻ ሲባሉ ከፈጣሪያቸው ጋር ያለውን ግንኙነት ብቻ ማሳመር ግዴታቸው ይሆናል። ነገር ግን እስልምና ይህ ብቻ አይደለም። እስልምና ምድራዊ ስርዓትን ማስተካከል የዚህ እምነት መሰረታዊ መገለጫ አድርጎታል። እዚህ ሰዎች ሆነን በምድር ላይ ስንኖር የተሰጠን ትልቅ ሪሳላ አለ። ይህንን ሪሳላ በህይወታችን ውስጥ መሸከም ያስፈልጋል ማለት ነው። ማወራችሁ ትንሽ ስለዚህ ሪሳላ ነው። መቼም ወጣትም ሆነ ሽማግሌ ደብዳቤ እጁ ላይ ይደርሰዋል። ከሚወደው ዘመድ አዝማድ አይደለም፣ ወጣት ሲሆን ደግሞ ከሚወዳት ልጅ ወይም ከምትወደው ልጅ፣ እሱም ከሚወዳት ሴት ብቻ ደብዳቤ መላላክ አሁን ቀርቷል እንጂ አሁን የዋትሳፕ ዘመን ነው አይደል? አሁን የቴሌግራም ዘመን ነው። ላኪን የሰው ልጆች በሙሉ ማን ፍላጎታቸውን የሚቀያየሩበት መሰረት አለ ማለት ነው። እስቲ አንድ ምሳሌ እናስቀምጥና ወደ الله عز وجل ቁርአን ይሄዳሉ። የአላሁ ዐዘ ወጀል ሪሳላን ታላቅነት እነግራችኋለሁ። መቼም አንድ ሰው ከአንድ ከሚወደው ሰው ደብዳቤ ቢመጣለት እንዴት ነው የሚንከባከበው? እንዴት ነው የሚንከባከበው? ደብዳቤውን እቺ ለምሳሌ እቺ ፖስታ ብትሆን እቺን ፖስታ ውስጡ ያለችዋን ነገር ሳይከፍታት በፊት ነካ ነካ ያደርጋታል አይደል? እንደው የሚቀደድ ነገር አለ ወይ ውስጡ? أليس كذلك? የሚቀደድ ነገር አለ ወይ? እንደ ውስጡ ያለው ነገር ደግሞ እንደው ሰው የሚወዳትን ነገር ገንዘብ ምናምን አብራ ተጨምራ ከመጣች አይደል? ደግሞ ከሰውም ደበቅ ብሎ ለብቻው ሆኖ አይደል? ሰዎች እንዳያዩበትም ቆይ እስቲ። ከዛ በኋላ ደግሞ የሚመቸውን ቦታ መርጦ፣ ከሚወደው ሰው የመጣ ደብዳቤ መሆኑን ያወቀ ጊዜ ደግሞ የሚመቸውን ቦታ መርጦ ቀስ ብሎ ከፍቶ እንዳይቀደድ አድርጎ ነው የሚያነበው። ለምንድን ነው? በዚህ ፖስታ ውስጥ የሚላከው መልእክት ምን ያህል ውድ እንደሆነ የሰው ልጅ ስለሚገባው ነው። የመጣው ከሚወደው፣ ከሚያከብረው፣ ከሚናፍቀው፣ ቃሉን ከሚጠብቀው ግለሰብ መሆኑን ስለሚያውቅ ነው። ወሊላሂ ልመሰሉ ልአዕላ፣ ለአላህ የላቀ ምሳሌ ነው ያለው። ወንድሞቼ፣ አላሁ ዐዘ ወጀል የላከውን መጽሐፍስ እንዴት ነው የምናነበው? አላህ የላከው ሪሳላስ እኛ ዘንድ ዋጋው እንዴት ነው? ለዚች ፖስታ የምንሰጠውን ዋጋ፣ ከምንወደው ሰው የመጣውን ፖስታ የምንሰጠውን ዋጋ ለአላሁ ዐዘ ወጀል ሪሳላና መልእክት ሰጥተናል ወይ ነው ቁም ነገሩ። ይህንን መስጠት ምን አይነት ማህበረሰብ እንደሚፈጥር ማውራት ስለፈለግኩ ነው። አላሁ ዐዘ ወጀል ይህንን ሪሳላ ሲያወርደው إنا عرضنا الأمانة على السماوات والأرض والجبال ይላል። መጀመሪያ ይህ ሪሳላ እንዲሰጣቸው የተፈለጉት አካላት ሰማያት፣ ምድርና ተራሮች ነበሩ ይላል። መቼም ከሰማይ በላይ ግዙፍ የለም። መቼም ከምድር በላይ ጠንካራ የለም። መቼም ከምድር በላይ ማነው ከተራራ በላይ ምድርን ያጠነከረ የለም። የሰው ልጅ ሁሉ በዚህ ምድር ላይ ሲጓዝ በቢሊየን የሚቆጠሩ ሰዎችን ተሸክማ የምታሻገረው ምድር ናት። ስንቀበር የምንገባባት ይቹ ምድር ናት። የሚያጣልለን ጣሪያ ሰማይ ነው። ከዚህ በላይ ግዙፍ ነገር የለም። የሰው ልጅ ትልቅ ነገር መመልከት የፈለገ እንደሆነ አይኑን ብቻ ወደ ላይ ከፍ ማድረግ ነው ያለበት። መጀመሪያ መጨረሻ የሌለውን ሰማይ ይመለከታል። ከዚህ ሰማይ በላይ ግን ትልቅ አለ? የለም። ይህንን መልእክት አላሁ ዐዘ ወጀል፣ የአላሁ ዐዘ ወጀል ሪሳላ፣ ታላቅ የሆነውን የአላህ መልእክት መጀመሪያ የሰጣቸው ለሰማያት፣ ለምድርና ለተራሮች ነበር። ሰማያት፣ ምድርና ተራሮች ግን አልተቀበሉትም። ፈአበይና አን የሕሚልናሃ ወአሽፈቅነ ሚንሃ ይላል ቁርአኑ። ከበዳቸው፣ ከአቅማቸው በላይ ሆነ። ምክንያቱም የመልእክቱን ቀድር፣ የመልእክቱን ታላቅነት በአግባቡ ያውቃሉ። መልእክቱ እንደዚህ ለማንም ተራ ሰው የሚሰጥ መልእክት እንዳልሆነ ያውቃሉ። የእስልምና ሪሳላ ወይም እስልምና የሚባል እምነት አላሁ ዐዘ ወጀል ለተራሮች ቢያወርድላቸው ተራሮቹ እንደሚፈረካከሱ በእርግጠኝነት ያውቃሉ። ለሰማያት ቢሸከሙ ሰማያት ሐቁን ጠብቀው ይህንን እስልምና እንደማይሸከሙ ያውቃሉ። አላህ ለተራሮች፣ ለሰማያትና ለምድር የከበዳቸውን እምነት ግን በማን ላይ ጣለው? በሰው ልጅ ላይ ጣለው። ወሐመለሃ ልኢንሳን አለ። የሰው ልጅ ተሸከመው። የሰው ልጅ ይህንን ሪሳላ የተሸከመው ኢነሁ ካነ ዘሉመን ጀሁላ ከመሆኑ ጋር ነው። በዳይ መሀይም ከመሆኑ ጋር ነው። ምን ማለት ነው ትርጉሙ ይላሉ አህሉ ተፍሲር። ኢነሁ ካነ ዘሉመን ጀሁላ ሲል የሰው ልጅ ይህንን ሪሳላ በአግባቡ የተሸከመ ከሆነ ከመሀይምነት ነፃ ይወጣል። ይህንን ሪሳላ በአግባቡ የተሸከመ እንደሆነ ከበደል ነፃ ይሆናል። ይህ ነው ትርጉሙ። ነገር ግን ይህን ሪሳላ ለመሸከም ከሰማያት፣ ከተራሮችና ከምድር በላይ ጠንካራ መሆን ያስፈልጋል። እስልምና ምንድን ነው ወንድሞች? ዛሬ ማውራችሁ እሱ ነው። እስልምና አላሁ ዐዘ ወጀል ወደ ምድር ያወረደው ሰማያዊ እምነት ነው። ይህ ሰማያዊ እምነትን ትክክለኛ ግንዛቤ አእምሯችን ውስጥ ከሌለ፣ በዚህ ሰማያዊ እምነት ላይ ያለን ትክክለኛ ግንዛቤ ነው የሰው ልጅን ለሚፈለግለት ዓላማ የሚያኖረው ማለት ነው። ምንድን ነው እስልምና ብትባሉ ምንድን ነው ትላላችሁ? ምንድን ነው እስልምና? አንድ ሰው መጥቶ እስልምና ምንድን ነው ብሎ ቢጠይቅ ምን ትለዋለህ? ና እስልምና ብሎ ማለት በአላሁ ዐዘ ወጀል አንድነት መመስከር፣ በነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይነት መመስከር፣ ሰላት መስገድ፣ ዘካ ማውጣት፣ ጾም መጾም ነው አይደለም? ነው። ትምህርት መማርስ፣ መነገድስ፣ ምድር ማስተዳደርስ፣ ምድርን ማልማትስ፣ ሙስናን መዋጋትስ፣ ለሀገር ለውጥ መስራትስ እስልምና አይደል? አያችሁ፣ ትክክለኛው የእስልምና ግንዛቤ ወደ ህይወታችን መምጣት ካልቻለ የምንፈልገውን ነገር ምድር ላይ ተሕቂቅ ማድረግ አንችልም። የምንፈልገውን ነገር ምድር ላይ ማሳካት የምንችለው እስልምና ምንድን ነው የሚለው ነገር በአግባቡ ሲገባ ነው። ያጣነው ይህንን ትክክለኛ ግንዛቤ ነው ወንድሞቼ። እስልምና ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ መንገዶች ገልጸውታል። ለብዙ ሰዎች በሚገባቸው ሁኔታ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም መጥቷቸው أخبرني عن الإسلام ሲላቸው ምን አሉት? أن تشهد أن لا إله إلا الله وأن محمدا رسول الله، تقيم الصلاة، تؤتي الزكاة، وتصوم رمضان، وتحج البيت إن استطعت إليه سبيلا። በአላህ አንድነት ልትመሰክር ነው፣ በነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይነት ልትመሰክር ነው እያሉ አምስቱን የእስልምና መሰረቶች ነግረውታል። ይህ አንድ ገለጻ ነው።
እስልምና የምንለው እምነት አላሁ ዐዘ ወጀል ወደ ምድር ያወረደው ብቸኛ እምነት ነው ስንል ምድር አላሁ ዐዘ ወጀል እንድትስተካከልበት የፈለገው እምነት ነው። የእስልምና ምንነት ለመረዳት የሰው ልጅን መምጣት ዓላማውን መረዳት ያስፈልጋል። የሰው ልጅ ወደዚህ ምድር የመጣባቸውን ዓላማዎች ማወቅ የመጀመሪያው መፍትሄ ነው እስልምናን በትክክል ለመረዳት። ለምንድን ነው የሰው ልጅ ወደ ምድር የመጣው? የሰው ልጅን አላህ ወደ ምድር የላከው በተለያዩ ቦታዎች ገልጾታል። ነገር ግን ሶስት ነገሮች ይጠቀልሉታል። ሶስት ነገሮች ይጠቀልሉታል። የመጀመሪያው አላሁ ዐዘ ወጀል ቁርአኑ ላይ በግልጽ እንደነገረን ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ አላሁ ዐዘ ወጀልን መገዛት ነው። ሰዎችንም ሆነ አጋንንትን አልፈጠርኳቸውም አላሁ ዐዘ ወጀልን ሊገዙት ቢሆን እንጂ አለ አላህ። የሰው ልጅ የመጀመሪያ የመላክ ዓላማው አላሁ ዐዘ ወጀልን ምድር ላይ መገዛት ነው። መገዛት ማለት ግን ምንድን ነው? سئل العالم الجليل ابن تيمية الحراني رحمه الله ورضي الله عنه عن قول الله عز وجل يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። ابن ተይሚያ رحمه الله ይህንን የቁርአን አንቀጽ ምንነቱን ጠየቋቸው። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። የሰው ልጆች ሆይ አላህን ተገዙት፣ እናንተንም ከእናንተ በስተፊት የነበሩትንም የፈጠረውን ጌታችሁን ተገዙት የሚለው አንቀጽ ላይ መገዛት ማለት ምን ማለት ነው አሏቸው። ዒባዳ ብሎ ማለት ምን ማለት ነው አሏቸው። قال ابن تيمية رحمه الله العبادة اسم جامع፣ ዒባዳ ብሎ ማለት ጠቅላይ የሆነ ስም ነው አሉ። ሁሉንም ነገር የሚጠቀልል የወል ስም ነው። لكل ما يحبه الله ويرضاه፣ አላህ ለሚወዳቸው አላህ ለሚፈልጋቸው ነገሮች በሙሉ የሚሰጥ ስያሜ ማለት ነው። من الأقوال والأفعال الظاهرة والباطنة፣ ንግግር ሊሆን ይችላል የአላሁ ዐዘ ወጀል የሚፈልገው ነገር፣ ተግባር ሊሆን ይችላል፣ የሚታይ ሊሆን ይችላል፣ የሚደበቅ ሊሆን ይችላል። እነዚህ ሁሉ ነገሮች ስማቸው ዒባዳ ነው። ሰው ልጅ ደብቆ የሚሰራው ነገር አለ። አሁን እኽላስ ወተወኩል፣ እኽላስ የሚታይ ነገር ነው ነው ውስጥ ያለ ነገር ነው አይደለም? ተወኩል የሚታይ ነገር ነው አይደለም? በአላህ ላይ መመካት የምታሳየው ነገር ተግባር አይደለም። ሰላት ምንድን ነው? የሚታይ ተግባር ነው። ዘካ ምንድን ነው? አውጥተህ የምትሰጠው ተግባር ነው። ሐጅ ምንድን ነው? በእግርህ ተጉዘህ የምታደርገው ተግባር ነው። ተግባር ሊሆን ይችላል። ምን ሊሆን ይችላል? በውስጥ የሚደበቅ ሊሆን ነገር ሊሆን ይችላል። ቁርአን መቅራት ሊሆን ይችላል። ዚክር ማድረግ ሊሆን ይችላል። እናትና አባትህን በአግባቡ ማኸደም ሊሆን ይችላል። የመሳሰሉት ነገሮች አላሁ ዐዘ ወጀል የሚወዳቸውና የሚፈልጋቸው ነገሮች ናቸው አሉ። አላሁ ዐዘ ወጀል የሚፈልጋቸው ነገሮች ምንድን ናቸው? ምንድን ናቸው አላህ የሚፈልጋቸው ነገሮች? አላሁ ዐዘ ወጀል መልካም ስነ ምግባር ይፈልጋል አይፈልግም? ስለዚህ መልካም ስነ ምግባር ዒባዳ ነው ማለት ነው። አላሁ ዐዘ ወጀል እውቀት ለሰው ልጆች አስፈላጊ ነው አላለም? ብሏል አላለም? هل يستوي الذين يعلمون والذين لا يعلمون شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط إنه لا إله إلا هو العزيز الحكيم። የአላህን አንድነት የመመስከር ስልጣን ከመላእክቶችና ከአላህ ጋር በብቸኝነት የተሰጣቸው ማን ናቸው? አዋቂዎች ናቸው። إنما يخشى الله من عباده العلماء። አላህን የበለጠ የሚፈሩት የሚገዙት ማን ናቸው? አዋቂዎች ናቸው። አላህ ነቢዩ ሰለላሁ ዐለይሂ ወሰለም وقل رب زدني علما፣ ጌታዬ ሆይ እውቀትን ጨምርልኝ ብለህ ዱዓ አድርግ ነው ያላቸው። እውቀት ምንድን ነው ማለት ነው? ተፈላጊ ጉዳይ ነው። ምን አይነት እውቀት ነው የሚፈለገው? ምን አይነት እውቀት ነው የሚፈለገው? የትኛው እውቀት ነው የሚፈለገው? አላህን ማወቅ የእውቀቶች ሁሉ ትልቁ እውቀት ነው። ምድራዊ እውቀቶችስ፣ እዚህ የምንጠቀምባቸው እውቀቶችስ አስፈላጊ ናቸው አሉ። وفي أنفسكم أفلا تبصرون፣ وفي أنفسكم أفلا تبصرون የሚገባው የባዮሎጂ መምህር፣ የሕክምና ባለሙያ ምናምን ነው። ሌላ ሰው አይገባም። ወደ ነፍሶቻችሁ አትመለከቱም የሚገባው እንደዚህ አይነት ሰው ነው። የአላሁ ዐዘ ወጀልን የመፍጠር፣ የአላሁ ዐዘ ወጀልን ታላቅነት፣ የአላሁ ዐዘ ወጀልን ሱንዓ ምድር ላይ የሰው ልጅ እንዴት እንዲያስገኘው መመልከት የሚችለው ሴል ምን እንደሆነ የሚያውቅ፣ ተግባብተናል። Muscle የሚባል ነገር ምን እንደሆነ የሚያውቅ፣ ስጋ ማለት አጥንት ማለት እንዴት እንደተሰራ የሚያውቅ፣ እነዚህ ነገሮች ላይ ቁንጽል እውቀት እንኳን ያለው ሰው የ الله عز وجل ታላቅነት የሚገባው ይሄ ነው። الله عز وجل ሰው ልጆችን ማወቅ፣ የተለያዩ ስልጣኔዎችን ማወቅ፣ የተለያዩ ባህሎችን ማወቅ፣ የተለያዩ ወጎችን ማወቅ፣ የተለያዩ ህዝቦችን ማወቅ ምንድን ነው የሚባለው? አሁን ሰዎች ሲያስተምሩ ጂኦግራፊ፣ ሶሺዮሎጂ ምናምን የሚሉ ትምህርት ማለት ነው። አላህ فسيروا في الأرض فانظروا كيف كان عاقبة المكذبين። فسيروا في الأرض ዙሩ በምድር ላይ። ኢማም ኢብን ኸልዱን رحمه الله تعالى رحمة واسعة፣ ታላቁ ዓሊም ኢብን ኸልዱን ይቺ የቁርአን አንቀጽ ብቻ ናት ያንን ትልቅ ኪታብ እንዲጽፉ ያደረጋቸው። أول مقدمة ሙቀዲማ የተባለው መጽሐፍ ያጻፋቸው ይሄ ብቻ ነበር። فسيروا في الأرض فانظروا፣ በምድር ላይ ተጓዙና ተመልከቱ፣ ሰዎችን እወቁ፣ ባህላቸውን እወቁ፣ ተማሩ። ነቢዩ صلى الله عليه وسلم ለሙዓዝ ብን ጀበል ምንድን ነው ያሉት? تعلم لغة قوم تأمن مكرهم፣ አይ من تعلم لغة قوم آمن مكرهم። የሰው ልጆችን ቋንቋ የተማረ ሰው፣ ዛሬ ቋንቋ literature ምናምን የሚባል ትምህርት አለ አይደል? የተማረ ሰው على الأقل ምን ያደርጋል? ሸራቸውን ይከላከላል። እንግሊዘኛ ባታቅ ሶስት እንግሊዞች አጠገብ ብትሆን በምን ታውቃለህ ምን እየሸረቡብህ እንደሆነ? ምን ታውቃለህ? አንድ ሰው እኮ መሀል አስገብቶ ምንም አንተ ባዶ ሊያደርግ የሚፈልግ ምንድን ነው የሚያደርገው? ቋንቋ ይቀይራል። አንድ ቀልድ አለ። ምን አሉ መሰላችሁ? ትልቅ ስብሰባ ላይ ተቀመጡና አንድ በጣም አስቸጋሪ በጥባጭ ሰው አለ ከመካከላቸው፣ ፖለቲከኞች መካከል ናቸው። እና ያወሩ አሁንም እጁን እያነሳ ማይሆን ነገር ይናገራል። አሁንም እጁን እያነሳ ማይሆን ይናገራል። ታው ስብሰባውን በእንግሊዝኛ ነው የማደርገው አለ። አይገባውም በእንግሊዝኛ እኮ ነው አለባቸው። هكذا القوم ሰዎች በአንተ ላይ ከይዳቸው ሴራቸውን على الأقل የምትከላከለው ማን ምን እንደሆኑ ስታውቅ። አሁን علم لكل ما يحبه الله ويرضاه ማለት ነው። ስለዚህ እውቀት ዒባዳ ነው። መነገድ ዒባዳ ነው አይደለም? ነው አይደለም? ነው አይደለም? ኸይሩል አዕማል ምንድን ነው? ከመላእክቶች ጋር የሚቀሰቀሰው ከሸሂዶች ማነው? አፍወን ከሸሂዶቹ ጋር የሚቀሰቀሰው መላእክቶቹ የሚያካቡት ሰው ማን ነው? አታጅሩ ሰዲቅ አልአሚን፣ እውነተኛ ታማኝ የሆነ ነጋዴ ነው። ካነ ዓብድራሕማን ብን ዐውፍ ነቢዩ ሰለላሁ ዐለይሂ ወሰለም ከነቢ ስ ሰለም ሞት በኋላ ዓብድራሕማን ብን ዐውፍ ትልቅ ቅፍለት ይዞ መጣ። የመዲና ጫፍ እስከ ጫፍ የሚመጣ ማለት ነው። እናታችን አይሻ ትላለች፣ ሰዎች ሁሉ ተንጋግተው ወጡ ሊያዩ ቅፍለቱን አለች። ቅፍለቱን ሊያዩ ሲወጡ ፊቱ ይታያል እንጂ የቅፍለቱ መጨረሻ አይታይም። ይዞ የመጣው ማለት ነው። ስንት ኮንቴነር ማለት ነው? ስንት ኮንቴነር ማለት ነው? የማይታይ ኮንቴነር ማለት ስንት? አዎ ነቢዩ صلى الله عليه وسلم ድህነትን ተቃውመዋል። كاد الفقر أن يكون كفرا፣ ድህነት ኩፍር ሊሆን ቀረባሉ። ድሃ እኮ ይሸወዳል። ዛሬ ሰዎች የሚያከብሩት ነው በዘይት አይደል እንዴ? በከረሜላ አይደል እንዴ? ነው አይደለም? ድሃ ስለሆነ እኮ ነው። አየህ ድህነትን መዋጋት ዒባዳ መሆኑ ቢገባ ኖሮ ምን ታደርግ ነበር? ሰላት እንደምትሰግደው ሁላ ለመስጂድ የምትመላለሰው ሁላ ስራህንም በአግባቡ ትሰራ ነበር። ከድህነት ለመውጣት ጠዋት ከማታ ተለፋ ነበረ። ባህታዊነት በእስልምና የለም። ሊዛ ድህነትን መዋጋት ዒባዳ ነው ወንድሞች። አላሁ ዐዘ ወጀል ፈምሹ ፊ መናኪቢሃ ነው ያለው። በምድር ላይ ተጓዙ ምን ለማድረግ? ሪዝቅን ለመፈለግ። አላሁ ዐዘ ወጀል የቁርአን ታላቅነት ያወራበትን አንዲት የቁርአን አንቀጽ ልንገራችሁ። في سورة المدثر فاقرؤوا ما تيسر من القرآن ይላል አላህ። ከቁርአን የገራላችሁን ቅሩ፣ ከቁርአን የገራላችሁን ቅሩ። علم أن سيكون منكم مرضى፣ አላህ ከእናንተ መካከል ታሞ የተኛ እንዳለ አያውቅም እንዴ? ያውቃል። እሱም ግን ምን ያደርግ? ይቅራ፣ ቁርአን ይቅራ። وآخرون يبتغون فضل الله وآخرون يضربون في الأرض يبتغون من فضل الله። ቀሪዎች ደግሞ አሉ በምድር ላይ የሚንቀሳቀሱ የአላህን ጸጋ ፈልገው የሚነግዱ፣ የሚማሩ፣ የሚሰሩ፣ የሚወጡ፣ የሚለፉ ማለት ናቸው። እነዚህ ምን ያደርጉ? ቁርአንን ይቅሩ። ለምን ጠቀሱ አላህ ከቁርአን ጋር? አሁን ዒባዳ አላሁ ዐዘ ወጀል የሰው ልጆች የሚገናኙበት የጁምዓ ቀን፣ የሰው ልጆች በሳምንት አንድ የሚገናኙበት የጁምዓ ቀን ላይ ያወረደውን የቁርአን አንቀጽ ተመልከቱ። في سورة الجمعة ምንድን የሚለው አላህ? فاسعوا إلى ذكر الله وذروا البيع፣ ወደ አላህን ወደ ማውሳት فاسعوا እየሮጣችሁ ሂዱ። وذروا البيع ንግዱን ተውና ግቡ አለ ወደ መስጂድ። ከዛስ ሰላቱ ሲያበቃስ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ሰላቱ ሲያበቃ በፍጥነት ተነስታችሁ ወጥታችሁ ደግሞ የአላህ ሪዝቅ እንደገና ፈልጉ። ስራ ዒባዳ ነው። አያችሁ፣ ዒባዳ ብሎ ማለት اسم جامع ነው። ሁሉም አላህ የሚወዳቸው ነገሮች በሙሉ ዒባዳ ናቸው። ችግሩ የዚህ መበላለጥ ነው ያልገባን። ለምን ድሃ ሆነ ስትለው ማሻ አላህ እኮ ዛሂድ ነው ይላል። አኺ ዙሁድ ያለው ገንዘብ ካገኘ በኋላ ነው። እሺ ገንዘብ ሳይገኝ ዙሁድ የለም። የሌለ ነገር እንዴት ትዛሂዳለህ? የሌለ ነገር አንድ ሰው እኮ ይሄ ስልክ ሲኖረው ነው አይደል? ይሄ ስልክ ኖሮ ሲሰጥ ነው ሰጠ ምን ነው አይደል? ሳይኖር ዛሂድነት አለ እንዴ? ሳይኖር እኮ ዛሂድነት ያለው፣ ሲኖር ነው ዛሂድነት ያለው ወንድሜ። ድህነት በኩፍርና በዐዛብ አልቀብር መካከል ነው። እኔ አይደለም ያልኩት። ነቢዩ ሰለላሁ ዐለይሂ ወሰለም ከሚያደርጓቸው አዝካሮች መካከል الذي جاء في الصحيح اللهم إني أعوذ بك من الكفر والفقر وأعوذ بك من عذاب القبر። አላህ ጠብቀኝ ይላሉ ነቢ ስ ሰለም፣ ከኩፍር ጠብቀኝ፣ ከድህነት ጠብቀኝ፣ ከዛስ ከቀብር ቅጣት ጠብቀኝ አሉ። ድህነት በምንና በምን መካከል ነው የመጣው? በዐዛብ አልቀብርና በኩፍር መካከል ነው የመጣው። ችግሩ ምንድን ነው? እዚህ ውስጥ ያለ ስህተት ነው፣ የሐሳብ ስህተት ነው። ይሄ ዒባዳ መሆኑ ካልገባም በትክክል አንሰራም። ዒባዳ መሆኑ የገባው ሰው የተቀጠረበት መስሪያ ቤት በሰዓቱ ይገባል። ወንድሞቼ፣ ሐቁን ይወጣል፣ በሰዓቱ ይወጣል፣ ሰዎችን በአግባቡ ያስተናግዳል። የሚሰጠው አገልግሎት ለሰው ልጆች በሙሉ መሆኑ ስለሚገባው የሚገባውን አስተዋጽኦ ያደርጋል። ሲያክም እንደዛ ነው፣ ሲማር እንደዛ ነው፣ ሲሰራ እንደዛ ነው፣ ሲነግድ እንደዛ ነው። هكذا ይሄ ዒባዳ ነው። ሁለተኛ አላሁ ዐዘ ወጀል እንዲህ ይላል፣ ቁል ብለህ በል ሙሐመድ ዓለይሂ አፍደሉ ሰላት ወአዝከ ተስሊም ብለህ በላቸው ለሰው ልጆች ምን إن صلاتي ونسكي ومحياي ومماتي ለማ لله رب العالمين ብለህ በላቸው። ስግደቴም እርዴም ህይወቴም ሞቴም ለማን ነው? ለአላሁ ዐዘ ወጀል ነው ብለህ በላቸው። በምድር ላይ ሁሉም ነገር የማን ነው? እኛም የማን ነን? ስለዚህ በምድር ላይ ያለ ነገር በሙሉ የአላህ ከሆነ ምን ማድረግ አለብን ማለት ነው? እያንዳንዱ የህይወት ክፍል ለማን መገዛት አለበት? ለአላሁ ዐዘ ወጀል መስጠት አለበት። ስለዚህ የአላህና የአላህ ያልሆነ አይባልም ማለት ነው። ሱቅ የአላህ አይደለም፣ መስጂድ የአላህ ነው አይባልም። እንደዛ ነው። ሰው እኮ የሚያጭበረብረው እኮ ለዛ እኮ ነው። እውነቴን ነው የምላችሁ። ሰው የሚያጭበረብረው እኮ ለዛ ነው። ሰው ዋሽቶ የሚሸጠው ለዛ ነው። ለምን? መስጂድ ነው አላህ ያለው፣ ሱቅ አላህ የለም። መስጂድ ነው ዒባዳ እንጂ ሱቅ ዒባዳ አይደለም። ሰው በሰዓቱ ገብቶ ትክክለኛውን ግልጋሎት የማይሰጠው እኮ ለዛ ነው። ስራ ቦታ ላይ ለምን እዛ አላህ የለም፣ እዚህ ነው አላህ ያለው። ዒባዳ የሚመስለን ሰላቱ፣ ዘካው፣ ሐጁ ብቻ ነው። ሐሻ ወከላ አይደለም። ለዚህ ነው እስልምና ምንድን ነው ብለን ስንረዳ እስልምና ለመረዳት የሚያገለግለን ይሄ ነው። ለምን እንደተላክን ማወቅ ነው። ጠይብ፣ እችን የቁርአን አንቀጽ ምንነቷን እንረዳት መጀመሪያ። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ይላል አላህ። እኔ ዛሬ ይሄ መስጂድ ነው፣ የአላህ ቤት ነው። ዛሬ የኔ ቤት እናድርገው ወይም የኔ ቤት ነው። አንድ ሰው ከበር ላይ ቀላል ምሳሌ ነው ሰጣችሁ። ከበር ላይ ይሄ ቤት የማን ነው አላችሁ። የማን ነው ትላላችሁ? የማን ነው? የሰምሃር ነው ቤት አይደል? ጠይብ እሺ፣ የሰምሃር ከገባችሁ በኋላ ውስጥ ገብታችሁ እቺ መቀመጫ የማን ናት ትላላችሁ እንዴ? ይባላል። ይሄ ቴሌቪዥን የማን ነው ይባላል? ይባላል ወይ? ለምን ነዋ። አያችሁ፣ የአላህ ንግግር በጣም አስገራሚ ነው። በጣም አስገራሚ ነው። አላህ ምን አለ? ቁል ኢነ ሰላቲ ወኑሱኪ አለና ምን አለ? ወመሕያያ አለ። ህይወቴ የማን ነው በላለ። የማን ነው? የአላህ ነው። ስለዚህ ህይወት ውስጥ ያለ ነገር የማን ነው ተብሎ ይጠይቃል እንዴ? አይጠይቅም። ህይወት የአላህ ከሆነ በህይወት ውስጥ መብላት አለ፣ መጠጣት አለ፣ አይደል? መማር አለ፣ መስራት አለ፣ መነገድ አለ፣ መውጣት መውረድ አለ። በዛው ልክ መስገድ፣ መጾም፣ ሐጅ ማድረግ አለ። እነዚህ በሙሉ የማን ናቸው? አዎ العبادة مفهوم العبادة ይሄ ነው። ዒባዳ ማለት ይሄ ነው።
ስለዚህ የሰው ልጅ መስጂድ ውስጥ ካለው ሚህራብ በላይ ውጭ ያለው ሚህራብ ይበዛል። ውጭ ያለን ህይወት እጅግ በጣም ብዙ ነው። እንሰራለን፣ እንወጣለን፣ አገር እናለማለን፣ እንቀይራለን። እነዚህ ሁሉ ነገሮች ናቸው ምናችን ውጭ ያለው። እነዚህ በሙሉ ዒባዳ ናቸው። ለዛ ነው አላህ ውጪ ወዝኩሩላሃ ከሲረን አብዝታችሁ አላህን አውሱት ያለው። አብዝተህ አላህን የምታውሰው ምንድን ነው? ተቀምጠ ከመስጂድ ውጭ በራፍ ላይ ተቀምጠ ሙስባህን ይዘህ ዚክር አድርግ ማለት ነው እንዴ? ነው እንዴ? فانتشروا في الأرض وابتغوا من فضل الله እኮ ነው ቀድሞ ያለ። ውጡ፣ የአላህን ጸጋ ፈልጉ፣ ነግዱ፣ ተማሩ፣ ስሩ፣ ውጡ፣ ውረዱ። 20 ደቂቃ ነው ያለው። እኔ ሰዓት ላይ አልቀልድም፣ በሰዓት ነው የምጠቀመው። واذكروا الله كثيرا لعلكم تفلحون። ነፃ የምትወጡት ምን ስትሆኑ ነው? ነፃ የምትሆኑ ምን ስትሆኑ? አላህን በብዛት ስታወጡ። የት? ውጪ። ሙስባህ ይዘህ መንገድ ላይ ማለት አይደለም። فانتشروا في الأرض፣ ወጥተህ ስራ፣ አልማ፣ አገርን አስተካክል፣ ለአገር ሰላም፣ ነፃነት ልፋ ማለፍ ነው ማለት ነው። የሙስሊሞች ሚና ማለት ይሄ ነው ወንድሞች፣ ዒባዳ ነው የሙስሊሞች ሚና። እስልምና ከሌሎች እምነቶች ይለያል የምንለው ለዚህ ነው። ሌሎች እምነቶች ከጾምክ ከሰገድክ ችግር የለባቸውም። ከዛ ውጭ ያለው ጉዳይ የማን ነው? የራስህ እንደፈለክ አድርግ፣ አብሽር። የለም እስልምና ውስጥ ማለት እያንዳንዷ ነገር ምንድን ናት እስልምና ውስጥ? የአላህ ናት ወንድሞች። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ይቅር መማር፣ መስራት፣ ማወቅ፣ ለወጥ መበልጸግ አይደለም፣ ሐታ ኸላያ ውስጥ ሐማም ውስጥ ስትቀመጥ እንዴት እንደምትቀመጥ እንኳን ነቢ ሰለም አስተምረዋል። አላስተማሩም? ለምን አስተማሩ? ህይወት በሙሉ እኮ የአላህ ስራ ነው። ጠይብ፣ የተላክንለት የመጀመሪያ ዓላማ ምንድን ነው ማለት ነው? አላህን መገዛት ማለት ምን ማለት ነው? ህይወትን በሙሉ ለአላህ መስጠት ማለት ነው። እያንዳንዱ የህይወት ሰከናት ሐረካት የማን ነው? የአላህ ነው። እያንዳንዱ ነገር ደግሞ ምንድን ነው? ዒባዳ ነው። ሁለት ሸርጥ ያስፈልጋል። ግን ሁለት ነገር ያስፈልጋል። ዝም ብለህ ምክንያቱም እኔ ሕክምና ስማር እዛ ጋር አንድ ጓደኛ ያለ ቀመር የሚባል እሱም ሲማር ከኛ ጋር አብሮ ራሄል፣ ጫልቱ፣ አበበም ተምረዋል እኮ ሕክምና። ሕክምና ትማራለህ የለም እኛ ፕሮፌሰር ብሎ እነሱም ፕሮፌሰር ሆነዋል። ምንድን ነው የሚለየን ታዲያ? የሚለየን ምኗ ናት? ንያዋ ናት። የምትለየን ምኗ ናት? ንያዋ ናት። ለምንድን ነው የተማርከው? ለምንድን ነው የምትሰራው? ለምንድን ነው የምትለወጠው? የምታደርገው ለማን ነው የሚለው እኽላስህ مع النية الصالحة። እነዚህ ሁለት ነገሮች ናቸው ዒባዳችንን ትክክለኛ ዒባዳ ነው። ስለዚህ ዒባዳዎቹ ሲሰሩ ስትነግድ፣ ስትማር፣ ስትወጣ፣ ስታገለግልም ለማን ነው እኛ የምንሰራው? ለአላህ ብለን ነው። ንያችን ደግሞ ምንድን ነው? ሀገርን መለወጥ፣ ሰዎችን መልካም ማድረግ፣ ማበልጸግ፣ ማልማት ነው። ሁለተኛ የሰው ልጅ የተላከለት ሁለተኛ ዓላማ ምንድን ነው? የሰው ልጅ የተላከበት ሁለተኛ ዓላማ ምድርን ማልማት ነው። ወንድሞች፣ እኔ አይደለም ያልኩት፣ ቁርአኑ ያለው። ሳሌሕ ለህዝቦች ምን ሁድ ለህዝቦች ምንድን ነበር ያለው ዓለይሂ ሰላም? ወስተዕመረኩም ፊሃ፣ አላህ በምድር ላይ አልሚዎች አድርጎ ላካችሁ። በምድር ላይ አልሚዎች። ታዲያ ሙስናን መዋጋት ያለበት ማን ነው? ማን ነው? እኛ እኮ እንሰጣለን እንጂ ማለት ነው። እንሰጣለን እንጂ አይደል? ሙስናን መዋጋት ያለበት ነው። ስምንት ፎቅ ህንፃ አያስፈልግም። አካባቢ ጥበቃ ባለስልጣን ችግኝ መትከል ያለበት ማን ነው? ማን ነው? በአገር ልማትና መበልጸግ ላይ አስተዋጽኦ ማድረግ ያለበት ማን ነው? እኛ። ወስተዕመረኩም ፊሃ ምድርን በማልማት ላይ አላህ አዞ ነው የላከው። እያንዳንዱ ለሰው ልጆች መልካም ነገር ለማምጣት የሚሰሩ፣ የሚወጡ፣ የሚለፉ ነገሮች በሙሉ ምንድን ናቸው? ዒባዳዎች ናቸው። እነዚህን አላህ የምድር የመገኘታችን ዓላማ አድርጎ ነው የላካቸው። አንተዋቸው። እያንዳንዱ ስፍራ ላይ ዋጋ አለን፣ ዋጋ አለን። ይህንን ዋጋ እውን ለማድረግ ነው የምንንቀሳቀሰው። ምክንያቱም የተላክንለት ዓላማ ነው። ሶስተኛ የተላክንበት ዓላማ الله عز وجل في سورة البقرة እንዲህ ይላል፣ وإذ قال ربك للملائكة إني جاعل في الأرض خليفة። ለመላእክቶች ባለ ጊዜ አስታውስ። ምን? ለመላእክቶች ባለ ጊዜ አስታውስ። ምን? እኔ በምድር ላይ የራሴን አምባሳደር፣ የራሴን ምትክ ላደርግ ነው። የሰው ልጆች የተላኩት ምን ሆኖ ነው ማለት ነው? የአላህ ምትኮች።
የአላህ አምባሳደሮች፣ የአላህን ፍላጎት በምድር ላይ አስፈጻሚዎች ሆነው የተላኩት። ፍትህ፣ ነፃነት የምንለው አላሁ ዐዘ ወጀል በምድር ላይ እንዲኖሩ የሚፈልጋቸው ነገሮች ናቸው። እኩልነት፣ ይህንን የማስፈጸም ዓላማ ያለው ማን ነው? እኛ ነው። ይህ ምድር ላይ የተላክንበት ዓላማ ነው። የአላሁ ዐዘ ወጀልን ፍላጎት ማስፈጸም የሰው ልጆች ምድር ላይ የተላኩለት አንዱና ዋነኛው ዓላማ ነው። ከመገዛት ባለፈ ማለት ነው። አላህን ከመገዛት ባለፈ ምን ያስፈልጋል? ለእነዚህ ሶስት ዓላማዎች አላሁ ዐዘ ወጀል ሁለት መሰረታዊ አስፈልጎቶች አሉ ይለናል። አንደኛው እውቀት ነው። መሀይም ሀገር አይመራም። መሀይም ሀገር አይመራም። መሀይም ሀገር አይለውጥም። መሀይም ሸክም ነው። መሀይምነት ድህነት ነው። መሀይም ድሃ ነው፣ አይለወጥም። መሀይም ለማኝ ጠያቂ ነው። ያልተማረ ማህበረሰብ በየትኛውም ዓለም ላይ ለውጥ አይፈጥርም። በየትኛውም ዓለም ላይ አላሁ ዐዘ ወጀል ፊ ሱረት አልበቀራ ይህንን የእርሱን አምባሳደርነት ከተናገረ በኋላ የተናገረውን ነገር እንቀጥለን እንመልከት። መላእክቶቹ እንዴ ብለው ተቃወሙ። እንዲህ በምድር ላይ ደም የሚያፋስ ፈሳድ የሚያበዛ እንዴት ሰው ትፈጥራለህ አሉ። አላህ ምን አለ? ቃል ኢኒ አዕለሙ ተዕለሙ፣ እናንተ አታውቁም፣ ማውቀው ማን እኔ ነኝ። ከዛ ወዲያውኑ አላህ ምን አደረገ ይላል? ወዓለመ አሳወቀ ይላል አላህ አደመ አልአስማአ ኩለሃ ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين። እስቲ እውነት እናንተ የምታውቁ ከሆናችሁ ኧረ አላህ ከዚህ ከፈጠርኩት ሰው ጋር ምን አድርጉ፣ ተሞካከሩ፣ የእነዚህን ስሞች ንገሩኛል። አላህ መላእክቶቹን የሰው ልጅ ታላቅ መሆኑን ያሳያቸው በምንድን ነው? በምንድን ነው? በእውቀት ነው። ወዓለመ አደመ አልአስማአ ብሎ። ለዚህ ነው ሪሳላው ሲላክ አልኳችሁ የሰው ልጅ ሁለት ነገር ሆኖ ነው የመጣው። ኢነሁ ካነ ዘሉመን ጀሁላ። አያችሁ፣ ጀሁላን የሚያጠፋው ምንድን ነው ማለት ነው? ምንድን ነው የሚያጠፋው? ጀሁላ እውቀት ነው የሚያጠፋው፣ ማህይምነት ነው። ሁለተኛው በዳይነት ነው የሰው ልጅ የተላከበት። ምንድን ነው ታዲያ ይህን የሚያጠፋው ምንድን ነው? ፍትህ ነው፣ እኩልነት ነው፣ ነፃነት ነው። ለዚህ የሚያስፈልገው ሁለተኛው እሴት መልካም ስነ ምግባር ነው። ወንድሞች፣ እውቀትና መልካም ስነ ምግባር ነው ማህበረሰብን የሚለውጡት። መልካም ስነ ምግባር የሌለው ማህበረሰብ እኔ የሚያበዛ ማህበረሰብ እኛ ማይል ማለት ነው። መልካም ማህበረሰብ ስነ ምግባር የሌለው ማህበረሰብ የሚዋሽ፣ የሚያጭበረብር፣ ሐሜት፣ ነሚማ የምንላቸው ነገሮች በሙሉ የመጥፎ ስነ ምግባር ውጤቶች ናቸው። እነዚህ መጥፎ ስነ ምግባሮች መለወጥ ከቻሉ መቀየር ይችላል ማህበረሰብ። የዚህ እስልምና የዚህ ሙስሊም ኡማ ሁለት መሰረታዊያን እውቀትና መልካም ስነ ምግባር ናቸው ወንድሞቼ። ከምቀኝነት፣ ከቁጣ፣ ከመጥፎ ስነ ምግባር፣ ሰዎች ላይ ነገር ከማዋሰድ፣ ወንድምን ከመጉዳት፣ በጀርባ ሴራ ከመስራት ነፃ የሆነ ማህበረሰብ ማለት ነው። ሁሉን ነገር በመልካም ስነ ምግባር የሚያደርግ ማህበረሰብ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሚዛኑ የውመል ቂያማ ከሚዛኒ ወሚዛኒ ሹሃዳ የሚስተካከለው ሰው ማን ነው አሉ? አሐሲኑኩም አኽላቅን፣ መልካም ስነ ምግባር ያለው ሰው። ሶስቱ ነገር አሁን ተሟላ አይደለም? ስዕል ስለናል። በዚህ ስዕል መሰረት እስልምና ምንድን ነው የሚለውን ነገር በአጭሩ እናስቀምጥና ንግግር ያልቃል። የመጀመሪያው ምንድን ነው አለ? የሰው ልጅ የተላከበት ዓላማ ምንድን ነው? ዒባዳ ነው። ዒባዳ ምንድን ነው? ዒባዳ ምንድን ነው? ሰላት መስገድ ብቻ ነው? ምንድን ነው? ህይወት በሙሉ ዒባዳ፣ መኖር ራሱ ዒባዳ ነው። ጀዛኩሙላሁ ኸይር። ኢዳ በጣም ደስ የምትለኝ ንግግር አለች። ሼክ አብዱልዓዚዝ ብን ባዝ ረሕመቱላሂ ዐለይህ ወረዲየላሁ ዐንሁ እንዲህ ይላሉ፣ አልሐያቱ ፊ ሰቢልላህ አስዓቡ ሚን ልሞት ፊ ሰቢልላህ ነው ይላሉ። በአላህ ዲን ላይ መኖር በአላህ ዲን ላይ ከመሞት በላይ ከባድ ነው ይላሉ። መሞት አንዴ ነው፣ መኖር ብዙ መከራ አለው። መኖር መቻል ይጠይቃል። መኖር ውጣ ውረድ አለው። የአላህን ዲን ይዞ መውጣት፣ መነሳት፣ መውደቅ ብዙ ልፋት አለው። ለዛ ነው ምናሉ ልፋቱ ከባድ ስለሆነ الحياة في سبيل الله أصعب من الموت في سبيل الله ይላል። ሁለተኛው ምንድን ነው አለን? ምድርን ማልማት ነው። ሶስተኛው ምንድን ነው? የአላህን ፍላጎት በምድር ላይ ማስፈጸም ነው። ጠይብ፣ አምባሳደር ነው ማለት ነው። የአንድ ሀገር አምባሳደር ምድር ላይ ሲመጣ ምንድን ነው የሚያደርገው ታውቃላችሁ? ከረባቱ ራሱ ይለያል እኮ፣ የሚያደርገው ከረባት ማለት ነው። እንኳን የሚያስፈጽመው አጀንዳ ይቅርና የሀገሩን አጀንዳ ለማስፈጸም የመጣ ከረባቱ ይለያል፣ ሱፉ ይለያል፣ ንግግሩ ይለያል። የአላህ ሰዎች ንግግራቸው ይለያል ማለት ነው። የአላህ አምባሳደሮች ልብሳቸው፣ ሀረካታቸው፣ ሰከናታቸው ይለያል ማለት ነው። መቀመጥ መስራታቸው፣ መውጣት መውረዳቸው ይለያል ማለት ነው። የተለዩ ህዝቦች ደግሞ ሁለት ነገር ነው የሚለያቸው፣ አልዕልሙ ወልአኽላቅ ነው። አልዕልሙ ወልአኽላቅ። እስልምና ታዲያ ምንድን ነው? እነዚህም በሙሉ የያዘ ትርጓሜ ነው እስልምና ያለው። ነቁል አልኢስላም نظام شامل يتناول مظاهر الحياة كلها። እስልምና ብሎ ማለት ምን ማለት ነው? ሁሉን የህይወት ዳርቻ ያዘለ ስርዓት ነው። ከዚህ በኋላ እስልምና ምንድን ነው ስትባል የምትናገረው ይሄን ነው ማለት ነው። ግልጽ ነው። ሰላትህ፣ መስገድህ፣ ዘካ ማውጣትህ፣ ሐጅ መስራት እንደሆነ ሁላ መማርህ፣ መነገድህ፣ ለሰዎች ጋር ያለህ ግንኙነት መልካም መሆኑ፣ መውጣትህ፣ መውረድህ፣ አገልግሎት ስትሰጥ ሰላማዊ አገልግሎት መስጠትህ፣ የሚገባህን ነገር ማድረግ፣ እነዚህ በሙሉ ምንድን ናቸው? في إطار الإسلام ናቸው። እነዚህ በሙሉ ዒባዳ ናቸው። هذا هو الله أعلم وبالله التوفيق። والسلام عليكم ورحمة الله وبركاته.